ለጣቢያችን አስተያየታቸው የሰጡ የአዲግራት ከተማ ነዋሪዎች አሁን ላይ በስልጣን ላይ ያለው ኃይል ከኮሮና ቫይረስ መታየት በፊትም ምርጫ 2012 የማካሄድ ቁርጠኝነትና ፍላጎት እንዳልነበረው ገልጸዋል።
የለውጥ ኃይል ነን ብለው የሚጠሩ ሰዎች ሲጀመርም የምርጫውን ፍላጎት አልነበራቸውም። ምርጫ ለማካሄድ ፍላጎት ያላቸው አይመስሉም ነበረ። ምክንያቱም የተለያዩ አጋጣሚዎችን እየተጠቀሙ ምርጫውን እንዴት ማራዘም እንዳለባቸው የተለያዩ ስልቶች ሲጠቀሙ የነበሩ ይመስለኛል። ከዛ ለሀሳባቸው ወይም ደግሞ ለዛ ስሜታቸው ደግሞ አጋዥ ሆኖ የተገኘው በአጋጣሚ ኮሮና ቫይረስ ይመስለኛል።
አሁን እንኳን ኮሮና ተጨምሮበት ከዛ በፊትም የምርጫ የማድረግ ፍላጎትና ዓላማ አልነበረውም መንግስቱ ማለት ነው። የሚሄደውን አካሄድ ከመጀመሪያውን ጀምሮ እንኳን የተጨምሮበት የማካሄድ ፍላጎት አልነበረውም ማለት ነው።
ብልጽግና ብሎ ራሱን የሚጠራው መንግስት ከኮሮና በፊት ምርጫ ለማካሄድ ፍላጎቱ አልነበረውም። የተለያዩ ምክንያቶች በማምጣት ምርጫው እንደማያካሄድ ምልክቶች ያሳዩ ነበር።
በስልጣን ላይ ያለው ኃይል በህጋዊ መንገድ ስልጣኑን ከማስቀጠልና ከማሸጋገር ይልቅ ወደ አምባገነንነት እየተንደረደረ መሆኑ ነዋሪዎቹ ገልጸዋል።
ራሱን በራሱን የማስተዳደር የሚለው ነገር ህገ መንግስቱ ያጎናጸፈን ማንም የቸረንም አይደለም፣ ማንም የሚሰጠንም አይደለም። ራሳችን በትግላችን ያመጣነው ነጻነት መልሶ ሌላ ሊነፍገን የሚችል ኃይል እስከሌለ ድረስ እኔ ወደ ምርጫው ብንገባና ማህበረሰቡ ራሱን በራሱ ማስተዳደር ቢችል የተመረጠ ይመስለኛል ብዬ አስባለሁ።
ናይ ኢትዮጵያ ሕገ መንግስቲ ዝድንግጎ ድንጋጌ ኣሎ።
የኢትዮጵያ ህገ መንግስት የደነገገው ድንጋጌ አለ። በዚህ መሰረት የብሔር ብሔረሰቦች መብት እንዲጠበቅ የሚጠቅስ አንቀጽ አለ። አሁን ይህን ጥሰህ በኮሮና ምክንያት ምርጫ አላካሄድም ብለህ ሰበብ ማድረግ ህጋዊ አይደለም። ይህ ደግሞ ወደ ብጥብጥና ሁከት የሚወስድ እንጂ ህጋዊ አይሆንም።
ምእታው ዳ ይኸውን እምበር ብሓቂ እዚ ሕጋዊ እዩ ኢለ ኣይኣምን ኣነ።
አካሄዱ dictatorship አካሄድ ነው የሚሄዳለው። ምክንያቱም ምርጫ በሰዓቱ በህገ መንግስቱ በሚፈቅደው መሰረት መካሄድ አለበት።
ህገ መንግስቱን ማፍረስና እሱ እንዳለፉት መንግስታት ብቻውን የመግዛት ፍላጎት እንጂ በህገ መንግስት ድሮ መጀመሪያም ቢሆን እኮ ራሱ ህጋዊ አይመስለኝም። ራሱ ፓርቲው ራሱ ህጋዊ አይመስለኝም።
ምርጫን መካሄድና አለማካሄድ ጥያቄ ውስጥ የከተተው አንድ ነገር ይመስለኛል። በተለይ ቀድሞ የገባውን ቃል ማሳከት አልቻለም። ወደ አጣብቅኝ የገባ መስሎ ስለታየኝ ራሱ እንደ መውጫ ያደረገው አምባገነንነትን አመራር መርጧል። እንደውም ዝም ብዬ ሳስበው በቅርቡ ለኢትዮጵያ አንድ አምባገነን መንግስት አሽሞንሙነን ያዘጋጀን መስሎ ይሰማኛል።
ነዋሪዎቹ የፌዴራል መንግስት ለተፈጠረው ችግር ህገ መንግስታዊ መፍትሄ የማይቀበል ከሆነና ምርጫ የማያካሂድ ከሆነ የትግራይ ክልል የራሱን ምርጫ ለማካሄድ መወሰኑ ተገቢ እንደሆነም ተናግረዋል።
እኔ ምርጫው by the way አንዱ የሚሰጠን አንዱ የሚከለክለን አይደለም። ሲጀመርም ምርጫ ማለት የቅንጦት አይደለም። ምርጫ ማለት የዲሞክራሲ ትልቁ መገለጫው ነው። ስለዚህ የግድ መካሄድ አለበት የሚለው እኔም በግሌም አምንበታለሁ።
መብትህ ተረግጦ እንዲህ ማድረግ አትችሉም። ልክ እንደ ፈላጭ ቆራጭና አዛዥ ራስህን አድርገህ ማየት ትክክል አይደለም፣ ተቀባይነትም የለውም።
የብሉን እየ ዝብል ኣነ።
እኔ በበኩሌ ደግፈዋለሁ። በጣም ነው የምደግፈው። ምክንያቱም ይሄ ምርጫ የህገ መንግስት ስንት መስዋዕት የተከፈለበት ስለሆነ የግድ መካሄድ አለበት ብዬ ነው የማስበው። ምክንያቱም ሌላው ክልሎች እንኳን የትግራይ መንግስትን አካሄድ አይተው ምርጫ ማካሄድ ይገባቸው ነበር ማለት ነው። እኔ ሰው ተራርቆ ያው እየተንቀሳቀሰ ነው፣ ሰው ስራውም እየሰራ ነው። አንዳንድ እንትን ራስህን ጠብቀህ መምረጥ ትችላለህ ማለት ነው። እኔ በሀሳቤ በዛ ነው የምስማማው። በትግራይ መንግስት ባወጣው አካሄድ 100% እስማማለሁ ብዬ ነው የማስበው።
እኔ እንደሚመስለኝ የትግራይ መንግስት የወሰደው መግለጫና አቋም ትክክለኛና ወሳኝ በተገቢው ቦታ ጊዜ ነው የሚል እምነት ነው ያለኝ ለኔ።
በተለይ በመስዋዕት የተጻፈ በደም የተጻፈ ህገ መንግስት ከሆነ ድረስ ማንም ዝም ብሎ እየዘለና እየደነፋ በህገ መንግስት ላይ የመቀለድ እና የፈለገውን ሀሳብ እንዲናገር እንደ ትግራይ እንደ ትግራዋይ የማንፈቅድ መሆናችንና በተለይ በዚህ ህገ መንግስቱ ላይ በተለይ የሚያስፈራራው ያለው አንዳንድ ኃይሎችን በመጠቀም ወዘተ የሚል ነገሮችን ፈጽሞ እንደማንቀበል መገንዘብ ይኖርበታል የሚል ግምት አለ።
ዩኒቨርሲቲ ምሁራን መንግስት የኮቪድ-19 ወረርሽኝን ምርጫ ለማራዘም እንደ መልካም አጋጣሚ እየተጠቀመበት ስለመሆኑ ተናግረዋል።
የኮሮና ቫይረስ ወረርሽኝ መምጣት እንደ ጥሩ አጋጣሚ ስለተቆጠረ ነው እንጂ የምርጫ ማካሄድ ፍላጎት አልነበራቸውም። እንዲሁ ስልጣኑን የማራዘም ህጋዊ ሽፋን የማግኘት ፍላጎት ብቻ ነው የነበራቸው ማለት ነው። ለዚህም የምርጫ ቦርድ ገና የመጀመሪያ ኮሮና ቫይረስ በኢትዮጵያ ውስጥ ሳይገኝ ነው ሰራተኞቹን በየቤታችሁ ናችሁ ስሩ ብሎ የበተነው ማለት።
የፌዴራል መንግስት ከአንዴም ሁለቴም ስለ ምርጫ ላይ ይህን ነው የማትለው ወጥ አቋም አልነበረውም። በብዛት ግን ከውሳኔዎቹና በተለያዩ መድረኮች ላይ ከተናገራቸው ላይካሄድም ሊራዘም እንደሚችል አንደምታዎችን እያሳዩ ነበረ። አሁን ከኮሮና ጋር ተያይዞ አመቺ ሁኔታ ነው የፈጠረለት።
ምርጫው እንዴት ይራዘም ሳይሆን ጥናት መካሄድ ያለበት ምርጫው እንዴት ይካሄድ የሚለው ነው ጥናት መካሄድ ያለበት። ስለዚህ ምርጫው እንዴት ይካሄድ ተብሎ በሁሉም አማራጮች ሊደረጉ አይችሉም። የተለያዩ ሀገሮች ይሄን ሞክረው፣ ይሄን ሞክረው፣ ይሄን ሞክረው እኛ ልናደርገው አልቻልንም የሚለው ላይ ድምዳሜ ላይ ስንደርስ ከዛ በኋላ እንዴት እናራዝመው ወደሚለው እንሄዳለን። አሁን ኢትዮጵያ ውስጥ እየተደረገ ያለው ግን መጀመሪያ እንዴት እናራዝመው ነው እየመጣ ያለው።
ብልጽግና ፓርቲ አሁን ላይ እየሄደበት ያለው መንገድ በህገ ወጥ መንገድ በስልጣን ላይ ለመቀጠል ዓላማ ያደረገ ነውም ይላሉ።
ምርጫ ላለማካሄድ የቻሉትን ሁሉ እያደረጉ ነው። ለዚህም የሽግግር መንግስት ወይም የባላደራ መንግስት ይቋቋም አልፈልግም፣ ምርጫ ይካሄድ አልፈልግም። ስለዚህ እኔ ከሁለቱ የምረዳው በዚህም አለበዛ እኔ መሆን አለብኝ፣ የስልጣኑ የኔ መሆን አለበት ነው።
ጠቅላይ ሚኒስትሩ አራቱም አማራጮችን ሲያመጣ የአራቱም ውጤቶች አንድ ነው፣ ማራዘም ነው። ምክር ቤቱን ይፍረስ እኔ ልቀጥል አንድ አማራጭ ነበር። ያው still ማራዘም ነው፣ መቀጠል ነው። ይሄ የአስቸኳይ ጊዜ አዋጅ ይታወጅ እኔም ልቀጥል፣ ይሻሻል ህገ መንግስቱን እኔም ልቀጥል፣ አራተኛው interpret ይደረግ ይተርጎምና እኔም ልቀጥል ነው። የችን ፍጪው ዱቄት ነው አምጪው አይነት ነገር በቃ የትም ብሎ በአራቱም ይሁን በሌላኛው እኔ መንግስቴን ልቀጥልበት ነው።
ምሁራኑ የህገ መንግስት ትርጓሜ በሚል ምርጫ ለማራዘም እየተካሄደ ያለው ሂደትም የህግ ቅቡልነት የለውም ባይ ናቸው።
ከትርጓሜ ይልቅ አሁን እዚህ ጋር የተፈጠረው constitutional gap ነው። Okay፣ የህገ መንግስት ድንጋጌ ክፍተት ነው እንጂ ይሄ interpretation አይደለም፣ ሌላ ነው ጉዳዩ፣ ለየብቻ ነው። ስለዚህ የህገ መንግስት ድንጋጌዎችን ክፍተት ከተፈጠረ ለዚህ ሙሊት ምንድን ነው መደረግ ያለበት? ህገ መንግስት ጉዳዮች አጣሪ ኮሚቴ ስልጣንና ተግባራት ለመወሰን በወጣው አዋጅ 798 ላይ constitutional interpretation ወይ ደግሞ ህገ መንግስታዊ ትርጓሜ ምንድን ነው ለሚለው ትርጉም ይሰጣል። እዛ ላይ constitutional gap ወይም ደግሞ የህገ መንግስት ክፍተት ዝምታም እንደ ምክንያት አይደለም፣ አልተቀመጠም ለመተርጎም።
ህገ መንግስቱ ላይ ምን የሚያምታታ ነገር ስለነበረ ነው ትርጓሜ ያስፈልገው? ህገ መንግስቱ ላይ ማንና ማን ፓርቲ ተከራክረውበት ነው ትርጓሜ ያስፈልገው? ስለዚህ እንደዚህ ነው የሚለው፣ እንደዚህ ነው የሚለው ብሎ ተከራክረው ከሆነ ማለት ነው። ካልሆነ ስለ ምርጫ በግልጽ ያልተቀመጠ ነገር ምን ስለነበረ ነው ህገ መንግስቱ እንደገና እንዲተረጎም የተፈለገው? ምን ክፍተት ስለተገኘበት ነው?
የተጨበጠ የህግ መፍትሄ ማለት ነው፣ ወይም ደግሞ concrete legal remedy የምንለው ይተርጎም ቢባል አሁን ምንድን ነው እየጠየቀ ያሉት ነው? ኮንክሪት የሆነ legal remedy ያለው abstract ነው ያለው።
የዓዲግራት ዩኒቨርሲቲ ምሁራኑ ከቅርብ ሳምንታት ወዲህ ህብረተሰቡ በኮሮና ቫይረስ ወረርሽኝ ዙሪያ እያሳየው ያለው መዘናጋት ሊቀረፍ ይገባል ብለዋል።
ህዝባችን መካከል የሚታዩ አንዳንድ ቸልተኝነት አሉ። በሽታው ሰው የሚመርጥ አይደለም፣ አገር የሚመርጥ አይደለም። የሕክምና ባለሙያዎች የሚሰጡንን ምክሮች በመቀበል I think ራሳችንንም ከበሽታው ቤተሰቦቻችንንም ከበሽታው መጠበቅ አገራችንንም ከዚህ አስከፊ ወረርሽኝ የመከላከል ግዴታ እኛ ላይ ተጥሏል ማለት ነው።
በተወሰነ መልኩ መቀዛቀዝና እንዘላልነትም ይታይብናል ከማህበረሰቡና መንግስትም እናግዘው እና በተቻለ መጠን በሽታውን ለማቆም ባይቻል ለመከላከል እየተደረገ ያለው ነገሮችና እናግዘውና አንድም ቀን ርቁ ሳይሆን በቅርብ ላይ ወደ ኑሯችን የምንመለስበት ጊዜ እንዳናስርቀው እንተባበረው።
መስዋዕትነትም ከፍለዋል። በዚህም የራሱን ጉዳይ ከሌላ ቦታ በሚላክለት ሳይሆን በራሱ ፍላጎትና ምርጫ የሚወስንበት መብቱን አረጋግጠዋል። ከቅርብ ጊዜያት ወዲህ ግን በስልጣን ላይ ያለው ኃይል ይህንን መብቱ ስለጠየቀ ብቻ ጥያቄው እንደ ስህተት ተቆጥሮ የተለያዩ ዛቻዎችና ማስፈራሪያዎች ተሰንዝረውበታል። ከድምፅ ወያነ ቴሌቪዥን ጋር ቆይታ ያደረጉ የራያ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ነጋ አፈራ የትግራይ ሕዝብ ታግሎ መስዋዕትነት የከፈለው ራሱን በራሱ የመወሰንና የማስተዳደር መብቱን ለማረጋገጥ ነው። ስለዚህ ይህ መብቱ ለማስጠበቅ መወሰኑ ሊደነቅ ይገባል ባይ ናቸው።
የትግራይ ህዝብ የታገለለትን በመረጠው አመራር መመራት ስላለበት ነው። በመረጠው ፕሮግራም መመራት ስላለበት ነው። ያ እድል መቼም ቢሆን ህወሀት አይክድም። Definitely ትግሉም የህወሀት የመራው ትግልም ጭምር ዋናው output ይሄ ነበረ። መጨረሻ የትግራይ ህዝብ በመረጠው
በ4 ኪሎ ወይም በሌላ መንግስት
በርቀት የሚላክ እንደራሴ ሳይሆን በገዛ ራሴ የመረጥኩ አስተዳደር ይኖረኛል ብሎ የታገለ ህዝብ ስለሆነ ይሄ የታገለለት መቼም ቢሆን ህወሀትም አይክደውም። የትግራይ ህዝብም እሺ ብሎ የሚቀበል ህዝብ አይደለም።
ስለዚህ ህወሀት የያዘው አቋም የትግራይ ህዝብ አቋም ነው ብዬ የማስበው።
ከፌዴራል መንግስቱ መልፈስፈስ የለበትም ህወሀት።
የትግራይ ህዝብ interest እንትን ማድረግ አለ፣ በህገ መንግስቱ ተከትሎ ምርጫ ማከናወን አለበት።
ዶክተር ነጋ አክለውም ዜጎች ራሳቸውን በራሳቸው የማስተዳደርና የመወሰን መብታቸው ህገ መንግስታዊ ሆነ እያለ መብታቸውን ለመጠቀም በመጠየቃቸው ብቻ እንደ ህገ ወጥ መቆጠራቸው አስገራሚ ክስተት ነው ሲሉ ይገልጻሉ።
By the way ምርጫ አካሂዳለሁ የሚል ቡድን ህገወጥ፣ ምርጫ አይካሄድም የሚል ህጋዊ፣ የሚገርም ነው። በዚህ አገር እየታየ ያለው የትም አገር ሊኖርም ያልነበረም ነው። How on earth ምርጫ አካሂዳለሁ የሚል ምንድን ነው? እሱን ትደግፈዋለህ፣ እሱን ትከተለዋለህ እንጂ አይደለም አንተ ህገወጥ ነህ። ምርጫ አላካሂድም commitment ኡም የሌለው ሰው ህጋዊ ተብሎ በገዛ ራሱ ሚዲያዎች ሲንጨበጨብለት ይገርማል።
በስልጣን ላይ ያለው ኃይል ቀድሞውኑ የህዝቦችን ጥያቄም ሆነ ፍላጎት ለማዳመጥ ዝግጁ አልነበረም ያሉት ዶክተር ነጋ፣ ትግራይ ክልልን እያስተዳደረ ያለው ህወሀት ዜጎች ራስ በራስ የመተዳደርና የመወሰን መብታቸውን መከበር አለበት በሚል ያስተላለፈው ውሳኔ የትግራይ ህዝብን ውሳኔ ነው ሲሉ ነው የተናገሩት።
የህወሀት ምርጫ ጋር ተያይዞም ሌሎች ውሳኔዎች ሲወስን የትግራይ ህዝብ የወከለው ህዝብ interest መሀል ያደረገ ነው። የትግራይ ህዝብ ነው። በገዛ ራሱ ከዶክተር ደብረጽዮን office produce የሚደረግ የለም። የትግራይ ህዝብ interest ነው ወደዛ office ገብቶ በወረቀት ወይም በውሳኔ የሚተላለፈው። የአራት ኪሎ ቡድን ከምርጫም ጋር የተያዘ ወይም ሌሎች አቋሞች ከስልጣን ማራዘምና አለማራዘም ነው። ስለዚህ ይሄ ከህዝብ interest ነው፣ ያኛው ከስልጣን interest ነው። መቼም ቢሆን reconcile ማድረግ ከባድ ነው የሚሆነው፣ ማስታረቅ ከባድ ነው የሚሆነው ማለት ነው።
በትግራይ የሚንቀሳቀሱና ለትግራይ ህዝብ ደህንነትና ህልውና የቆሙ የፖለቲካ ኃይሎች በአንድነት መንፈስ መተባበር ይገባቸዋልም ብለዋል ዶክተር ነጋ በቆይታቸው።
በትግራይ ውስጥ ያሉ የተለያዩ የፖለቲካ ፓርቲዎች የፖለቲካ አመለካከታቸው ምን ይሁን ምን ለትግራይ ደህንነትና ለትግራይ ሰላም ሲባል አንድ መቆም አለበት። በአንድነት ልክ የተለመደውን አይነት experience አለና በእርግጥ እኛ ተጋሩ ግን ደግሞ